ያለ ወትሮ ትክዝ አልክሳ።
ተይኝ አካላት ተይኝ ሻሽዋ እናቴ።
ምነው ምን ሆንክብኝ እኮዬ?
አገሬ ናፈቀኝ ቀየው አድባሩ ውላለኝ አካላት የጥገቴ
ታዲያ ጋሽዬን ፈቃድ ጠይቀህ ለአንድ ሳምንት ደርሰህ መመለስ ነው።
እኔ ነገር ስንታች እንደው የከተማ ኑሮ እጅ እጅ ብሎኛል። እንደው ኧረ ጉድ! በሮቹ ናፈቀኝ፣ ፈንዛ ናፈቀኝ፣ ጥቁሬ ናፈቀኝ፣ ምጋል ናፈቀኝ፣ ቀንጃው ናፈቀኝ አለሚ። ኧረ ማሳው ዘመም ዘመም ሲል ናፈቀኝ አለሚ። የእረኞቹ ፉጨት ጩኸታቸው፣ አይድል የወየ ኩበቱ ሽታ፣ የማጀቱ ጠረን እናቴ፣ አገር ቤቱ ለዛ አድባሩ ቀየው ናፈቀኝ ውላለኝ።
ኧረ ወዲያ እና ታዲያ ጠቅልለህ ለምን አገርህ አትገባም?
ኧረ ተይ እንደው ምን እየ ነው አገር የምገባው? አንቺዬ እኮ እንደው እናት አለምዬ፣ አይ የኔው ነገርስ እንደው አንቺ እንኳን እኮ ባይሆን እኮ ተስተማሪ ቤት ገብተሻል እኮ ሻሽ።
እንዴ የገባው እንደሆነስ?
እንደው ቢያንስ እውቀትሽን ሸክፈሽ ስትገቢ አገር መንደሩ ሆ ብሎ ደስ ብሎት ይቀበልሻል። እኔ ያለሁልሽ እንጂ ዘባተሎ ተመጣሁበት በማይሻል ደበሎ ተመልሼ የምገባ ዘባተሎ እንኮሮ።
አይ አይ ድሌ እውቀት እንደፈሰሰብኝም ታመንክ ደግ ነው።
አንቺ ደግሞ ትንሽ ወጋ ሲያርጉሽ ብጥ የምትይው ነገር አለሽ እንዴ? ገና ለገና ተስተማሪ ቤት ስለገባሽ የማደንቅሽና እዚህ የምሰቅልሽ ተመሰለሽ ተሞኝተሻል።
ዲዲያ ጀመረው ደግሞ ነቋሪ።
እጂ ምን ትላለች?
እዛ እንዴ!
ይቻላል ቤት አጠቅሻለሁ።
አላነሳም ካሉ ድርቅ እንዴ! ምንድን ነው? በቃ አላነሳማ። ምን ኧረ ትምህርት የለም ማርበት እባካችሁ። ሀሎ ሀሎ፣
አብዬ ነኝ ዘሩ።
አውቄያለሁ አብዬ፣ አንተ ነህ እንደዚህ የጥፍር ቁስል የምትሆንብኝ። ሌላማ እንዲህ አያረግም።
ዘርዬ ደግሞ ሁል ጊዜ ጭቅጭቅ አይሰለችህም እንዴ?
ኧረ እባክህ ለብርቱ ጉዳይ የምን ለብርቱ ጉዳይ የምን ብርቱ ጉዳይ ነው ደግሞ እሱ? ምን ችግር አለ እንዴ?
ምን እባክህ
ሀሎ ሀሎ፣ አብዬ ትናገር እንደሆነ ተናገር፣ አለበለዚያ ስልኩን እኔ ጆሮው ላይ ነው የምዘጋው። ተመልሼ ወደ ክፍል መግባቴ ነው።
ጉዳዩ እኔን ብቻ የሚመለከተኝ መሰለህ? አንተንም ጭምር እኮ ነው የሚመለከተው።
ይኸውልህ ገንዘብ ብቻ አይሁን እንጂ የፈለግከውን ነገር ማውራት ትችላለህ፣ መብትህ ነው።
ታዲያ ለምን ሆነና ነው የደወልኩት? ጤንነትህን እንዳልጠይቅ አንተ ምንም እንደማትሆን የታወቀ እኮ ነው።
የሸንበራው ጥርጥር የዛፎቹ ፍሬ ያተም ያተም ዞሪያ ትዝ አለኝ አገሬ፣ ትዝ አለኝ ዳገት ቁልቁለቱ፣ ትዝ አለኝ ስንወጣ ስንወርድ፣ ትዝ አለኝ ስንወጣ ስንወርድ፣ ትዝ አለኝ ወለል ጋ ነው ሜዳው፣ ትዝ አለኝ ጥጆች ስናገር፣ ትዝ አለኝ ጥጆች ስናግድ፣ ትዝ አለኝ ያ ሁሉ ቀረና፣ ትዝ አለኝ ቁም ነገር መጣና፣ ትዝ አለኝ ቁም ነገር መጣና፣ ትዝ አለኝ ትምህርት ቤት አልገባውም ለካ።
ጉድ ጉድ ሳይሰማ መስከረም አይጠባም አሉ።
የምን ጉድ አመጡ ደግሞ ጋሼ?
አንተን አይመለከትህም፣ አይመለከትህም። ምንድን ነው እዚህ ቤት ሰው ለብቻው ማውራት አይችልም ማለት ነው እንዴ?
ለምንድን ነው የማይመለከተኝ ጋሼ? እኔ የቤተሰቡ አባል አይደለሁም እንዴ? ነው ወይስ ባዳ አድርገው ሊያርቁኝ ነው?
እከ ሄደን እዛ ምን እኔ ነው ይለኛል።
ይሄን ነው
እና ከአንተ ውጭ እዚህ ቤት ሌላ እከ አለ እንዴ? ምንድን ነው የምታወራው? ዋናው ነገር አይመለከትህም ብያለሁ፣ አይመለከትም። ምን እነዚህ ሰዎች ሊያሳብዱኝ ነው እንዴ? አሁንስ
እንዴ ጋሼ? እኔ እኮ ብዙ ሰው አይደለሁም እኮ ብቻዬን ነኝ። በብዙ ሰው ጥፋትማ እኔን አይውቀሱኝ ጋሼ። ነው ወይስ ያበሳጩት ሰዎች አሉ?
ይሄ አብዬ ነዋ። እኔ በዛ እባክህ ምን ደግሞ አንተን እንደ ቁም ነገረኛ ቆጥሬ ከአንተ ጋር እዚህ ቆሜ ማውራቴ።
ቁም ነገረኛ መሆኔንማ አውቀው ነው ሊነግሩኝ የፈለጉት። እንዴ አብዬ እርግጤ ምን አልዎት? እንደፈራሁት እንደፈራሁት።
ቆይ ቆይ ቆይ፣ ከምንድን ነበር የፈራኸው አንተ?
ገንዘብ ጠየቆት
እንዴ? በምን አወቅ? አሃ ከኔ ቀድሞ ቤተሰቡ በሙሉ ተነጋግሮበታል ማለት ነው። እሺ ለአንተ ማን ነው የነገረህ?
እርስዎ እንደዚህ አምረው ግን ፍል የሚሉት ገንዘብ ሲጠየቁ ነዋ። ይችን አጣናት።
እከ
እኛ አጎት የሚባል ጉድ ገንዘብ ከመጠየቅና ሹልክ ብሎ ከመጥፋት ውጭ ምንም ቁም ነገር የለባቸውም ብዬ ነዋ።
የኔስ ግድ የለም አንተ አንድ ጊዜ ተደፋፍረናል፣ ግን አብዬን እንደዚህ ትለዋለህ?
እርስዎን ለማባበል ከገጠር ሲመጡ ጤፍ ስለሚያስጭኑልዎት ነው አይደለ ጥብቅና የሚቆሙላቸው። ይችን መቻ አጣናት።
እከ የእንጀራ ገመድህን ማሳጠር ፈልገሃል መሰለኝ።
ጋሼ የምን እንጀራ ገመድ አመጡብኝ ደግሞ?
አንተ እንዳቃጠልከኝ አትቀርም። አንድ ቀን አሽቀንጥሬ ነው ማባረርህ፣ ታርፋለህ።
ጋሼ እኔ ክድክን ማን ችሎት ነው አሽቀንጥረው የሚያባሩኝ?
አዎ አንተን እከን ተው ተው ግን ተው ተው። ቆይ ግድ የለም ኧረ እኔ እሰራልሃለሁ።
እሺ እኔን እከን የሚያክል ብቁ ንቁ ጥበቃ ካገኙ ያሽቀንጥሩኛ ምን ተዳይ።
እውነትህን ነው። ከአንተ የተሻሉ እኔ ነኝ ያሉ 10 ጥበቃዎችን እዚህ ጋር 10 ሰዎችን ነው የምልህ አሰልፌ ካላሳየሁህ እውነት እኔ ዘሩ ሞላ ኃይሌ አይደለሁም። ትንሽ ጊዜ ብቻ ታገሰኝ፣ አሽቀንጥሬ እጥልሃለሁ።
ሳስጠላ።
ጉድ ነው አዛልዬ፣ ጉድ በቃ ጉድ እኮ ነው ጉድ። እኔ እኮ እነዚህ ሰዎች ምን አይነት ነገር ምን አይነት ጊዜ እንዳመጡብን አላቅም።
ምን ተፈጠረ ዘርሽ? ቆይ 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 አባቢ፣ ይህንን ጉድ ያሰኘህን ጉዳይ ከመናገር በፊት ለአዲሱ ፊልም ጽሁፌ ግብአት ስለሚሆን ማስታወሻ ይዤ እስከመጣ ድረስ እንዳትጀምር አደራህን ጠብቀኝ።
ጉዳይ ምን ትላለች እሷ? እኔ እኮ የምለው ከዚህ ቤት ልጆች ጋር መቼ ነው ቁም ነገር ማውራት የሚቻለው? ምንድን ነው የምትለው እሷ? አዛልዬ እኔ ለራሴ ጨንቆኛል። እሷ ተመልካች ለሌለው ፊልሟ idea ምናምን እያለች እንደገና ታምሰኛለች።
ተመልካች ባይኖርስ? እንደነዚህ አይነት በእውነተኛ ታሪክ ላይ የተመሰረቱ ፊልሞች አይደሉ እንዴ ለሽልማት እጩ የሚያደርጉትና የሚያሸልሙት?
ማፊ አባትሽ እንደዚህ ተጨንቆ እያየሽው አንቺ ስለ ፊልም ታወሪያለሽ?
ዝም አትያትም አዛልዬ።
ዘርሽ እንደዚህ ጉድጉድ ያስባለ ነገር ምንድን ነው?
ምን እባክሽ ምን ዋጋ አለው? አብዬ ደውሎ ነበር።
እና አብዬ ምን ሆኑ?
እባክሽ ተይኝ አዛሉ።
ዘርዬ አታስጨንቀኝ። አብዬ ምን ሆኑ? ምንድን ነው የተፈጠረው?
እሱማ ምን ይሆናል? እኔ ነው አቃጥሎ ሊደፋኝ ነው እንጂ።
ወይ አባቢ suspense አረከው እኮ ንገረን።
የወንድሙን ልጅ የዳረ ጊዜ ገንዘብ ተበድሮ ነበር መሰለኝ። እና አሁን ምንድን ነው የሚለኝ? ያኔ ለሰርጉና ለሙሽራው ቤት መስሪያ አባትህ ያወረሰህን መሬት አስይዤ ነበር 50,000 ብር የተበደርኩት እኮ ነው የሚለኝ።
አደጋለው። እሺ ከዛስ?
እናማ ገንዘቡን በሰዓቱ መክፈል ስላልቻልኩ እኔም የነበረኝ ገንዘብ ለዛ ለነገርኩ ስራ ባንክ block ስለተደረገ አበዳሪው ደግሞ መሬቱን ጠቅልሎ ለመውሰድ የ2 ቀን ገደብ ብቻ ነው የሰጠኝ እኮ ነው የሚለኝ።
ወይ አብዬ!
እና ታዲያ አንተን ምን አድርግ ነው የሚልህ?
ምን አቅለት አለው? 25,000 ብር ጎሎኛልና ሙላልኝ እኮ ነው የሚለኝ።
ወይ ዘርዬ! እና አሁን እሺ ቆይ መፍትሄው ምንድን ነው?
መፍትሄውማ ይኸው የገባበት ገብቶ እንደምንም ብሎ ገንዘቡን ከፍሎ እሱ ራሱ ይችን መሬት ያስመልሳታል።
እንዴ አባቢ፣ ይሄ እኮ የአባት ማስታወሻ ነው። ደግሞ አስታውስ፣ ከዚህ መሬት ነው በየጊዜው ኩንታል ኩንታል ጤፍ የሚላክልን። አስብ
ዘርሽ ወደ መፍትሄው ብንገባ ነው የሚሻለው። ስለ መፍትሄው እናውራ።
ኦ እሺ ምን ላድርግ? እንዴ ምንድን ነው የምትሉት እናንተ? ያንን የሚያህል መሬት በ25,000 ብር አሳልፎ ሊሰጥ እኮ የ2 ቀን ገደብ ብቻ ነው የቀረው። ኡፍ!
ከነገ ወዲያ ማለት እኮ ነው።
አዎ
አባቢ፣ ይሄ መሬት እኛ ጋር ቢሆን ጥቅሙ ከምንም በላይ ስለሆነ እንደምንም ብለህ የኔ አባት ገንዘቡን ላክላቸውና እዳቸውን ከፍለው መሬታችንን ያስመልሱ።
አልሽ። መሬቱ ከተመለሰ በኋላ ከመታረስ ውጪ አንቺም ፊልም ትሰሪበታለሽ ማለት ነው። ይሁና እንግዲህ መቼስ ምን ይደረጋል።
እሺ ብሩን በምንድን ነው የምልክላቸው? ነው አብዬ ራሳቸው መጥተው ይወስዳሉ?
የባለቤቱን ወንድም ልጅ ልከዋለሁ ብሏል እንጂ እሱማ መች ይመጣል?
ታውቋለህ እንዴ ልጁን አባቢ?
ኧረ እኔ አላውቀውም። አብዬ ስልኬን ሰጥቶታል። ታከለ ይባላል። እዚህ መናኸሪያ ሲደርስ ትቀበሉታላችሁ ብሏል።
እኔ በበኩሌ አይመቸኝም፣ ቀረጻ አለብኛ ነገ።
ለምን?
ስለዚህ ይበቃል፣ ይቀበለው ሄዶ።
ምን ያጣድፍሻል? ነገ እኮ ነው የሚመጣው። ማታ ሲመጣ ይነገረው የለም እንዴ? ይደርሳል። በቃ አንቺ የነገር እንትን ጭራዋን ጫፏን ከያዝሽ ቱር ማለት ትወጃለሽ።
ቢሆንስ አባቢ ነገ ቢመጣስ እንዴ? ይሄ ሁላችንም የጋራ ጉዳይ አይደለም እንዴ? ስለዚህ ይበቃልም ኃላፊነት መውሰድ አለብን። ደውልለት።
ኦ የስራ ክፍፍል መሆኑ ነው።
ጀለስካ አማን ነው?
ሰላም ነው።
እንዴት ነሽ?
ግን በሰላም ነው? ጠፋሽ እኮ።
አረ ጀለስካ የጠፋ ሰው ትያለሽ እንዴ? እኔን እኮ ዞር ዞር ብትይ እንደ ኔትወርክ የትም ታገኝኛለሽ። ለማንኛውም የጠፋሽው አንቺ ነሽ።
ኧረ ይቤ 6 ወር ሸቤን ስጭስ ባልሰማ ላሽ ብለሽ ያልጠየቅሽኝ አንቺ።
ሸቤ ከች ብዬ ባየ በሰማ ልለመጥ።
ስንት የቂማና የቅምቀማ life ኦች ያሳልፍን ጀለስካዎች አይደለን?
ይኸውልሽ ጀለስካ ከአንቺ ጋር ጀለስነቱ ስለማያዋጣኝ ይህች ብራ ብዬ አብርቼዋለሁ።
ካካን አታደርጊውም።
አደረግኩት። ይኸውልሽ።
የታሰርሽው እኮ ተደባድበ ወይም ሰው ደብድበ መተ ተመተ ምናምን አይደለም ለምጠ ነው። ታዲያ ደክለ ሰርቀ ነው።
ኧረ ይቤ አይነፋም፣ አይሸክክሽም እንዴ? ሰርቀት ትይኛለሽ?
እና ምን ልበል? አንተ እኮ አታፍርም። ታንክ ዘርፌ ነው ትላለህ።
አዎ ይቤ ዘርፈ ነው የሚባለው። ሰርቀ የሆነ ቃሉ ሚዛን አይደፋም፣ ወኔ የለውም። ዘርፈ ለከባድ ንብረት ነው። ሰርቀ ግን የሆነ ሰታቴ ስጥ ምናምን ለሚጣበሱ ስፖኪዮ መንጩ ምናምን ለሚጣበሱ ነው።
ኦ ሰረክም ዘረፍክም ያው ነው። መርፌም የሰረቀ በሬም የሰረቀ ያው ሌባ ሌባ ነው። በእርግጥ እስኪያዝ ድረስ ስራ ነው ሲባል ሰምቻለሁ።
ገለጻሽ ስለተመቸኝ style እና
ከዚህ በኋላ ጾመኛ ነሽ፣ እጅሽ አይፋጅም።
ዴዴ ይቤ ይኸው እያየሽው በርዶ ቀዝቅዞ ይኸው እያየሽው
ቀዝቅዞ ይመችሽ የአራዳ ልጅ። እንደዛ ከሆነ አንድ የጀበና ቡና ከነጭሱ ልልቀቅብሽ።
style አባት
ፈንዲሻም አለው።
ከየ ህልም እውን ሊሆንልህ ነው።
ምንድን ነው ምንድን ያልሽሳ? ህልም የምን ህልም ነው? ተኝቼ አይሽኝ እንዴ? አንቺ ምነው ዛሬ ነገር ነገር አለሽሳ? ባበጀሙት
አንተ የኔ ነገር ነገር አላለኝም። እነ ጋሽዬ ስለ አንተ ጉዳይ እየመከሩ ነው።
እነ ጋሼ ምን አግብቷችሁ ነው ስለኔ ጉዳይ የሚመክሩት?
እንዴ ቅድም ሀገሬ መሄድ እፈልጋለሁ ስትል አልነበር እንዴ?
አልኩኝ ወጣኝ እንዴ ያልኩስ እንደሆነ እኔ ናፈቀኝ አልኩ እንጂ እሄዳለሁ አልኩ እንጂ።
ወጣኝ።
ኧረ እባክሽ ሀሳቦን የከደከነ ማንችሎት በብልጠት ሆነ በጉልበት ሁሌም ኮንደ በላይ አበጀ ገጠር ልላክ።
አንተ ቅድም ሀገሬ ናፈቀኝ፣ በሮቹ፣ ሸንተረሩ፣ ሜዳው፣ ወንዙ ስትል አልነበር እንዴ?
አንቺ ምን ነው እንዲህ ያውረግርግሻል? እሳ ይኸው የፈለገ ቢሆን እኔ ከደከመ ማንችሎት ተይች ቤት ወይ ወልፊት።
እከ የኔ ስቀልድ አይደለም፣ እውነቴን እኮ ነው የምነግርህ።
አንቺ አምሯል እያልሽ ነው እንዴ?
እኔ ልሙት እያልኩ አዎ፣ አበቃ ይሙት።
ስለ እኔ እየዶለቱ አበጀ ይሞት እስተ ዱካ ማሰሪያቸው ነው የምነግራቸው።
ምኑን ነው የምነግራቸው?
ዘርዬ በቃ አትዘን፣ ችግር የለውም እንተጋገዛለን። እኔ የተወሰነውን አግዛለሁ።
እውነትሽን ነው።
አዎ
እንደሱ ከሆነማ
ጋሼ
ጋሼ ምን ነው
እኔን ተዚህ ቤት አበራችሁ ገጠር ለእርሻ ለመላክ ነው አይደለም የምትዶልቱት?
እካ ምን ሆነሃል?
እኔን ነው
ይሄ ሰውዬ ምን ነው ዛሬ ከኔ ራስ ላይ አልወርድ አለ።
እናንተ ናችሁ እንጂ እኔ ራስ ላይ መውረድ ያቃታችሁ እንዴ? በነፃነት ለሽ ተምልበት ቤት አበራችሁ ገጠር እኔን ለእርሻ ለመላክ ይሄን ሁሉ ነገርሽ ኮለሌ
ምን ሆነህ ነው? እካ ምንድን ነው የምታወራው? ማን አለ?
እንዴ ስንት ነገር ተብሏል። እትዬ እኔን ነው
እከ ይሄ ነኝ ነው ይላል። አዎ አንተን ነው። አሁን ከዚህ ቤት ውጣ።
ጋሼ እኔን በቁጣ ውጣ።
አዎ አንተን በቁጣ ውጣ። ምን ይላል ይሄ?
ኧረ ዘርሽ ረጋ በል።
እሺ እወጣ።
ውጣ።
Hello hello፣ ይቤ ይኸውልህ፣ ይቤ በአስቸኳይ አሁኑኑ ቤት እንድትመጣ በጣም ትፈለጋለህ።
Hello ሲስቱካ፣
እሺ
ይሄ የምን አስቸኳይ ጉዳይ ነው? ምንም አስቸኳይ ነገር የለም
እሱን ስትመጣ ትደርስበታለህ። ምን አስቸኮለክ?
ነፍሴ። እኔ ደግሞ አሁን ካልነገርሽኝ አልመጣም።
ውይ አንተ ደግሞ እንደው ደረቅ ነገር ነህ። እሺ ይኸውልህ ጉዳዩ ምን መሰለህ፣ አባቢ ለአብዬ እርገጤ 25,000 ብር ለመላክ ፈልጎ።
25,000 ለምን?
አዎ
በቃ እሺ መጣሁ።
ምን እሺ ችግር አለ እንዴ?
እባክህ አብዬ እርገጤ ገንዘብ ፈልገው አባቢ ሊልክላቸው ነው።
እና ገጠር ቆሰቁሹ ነው style።
ኧረ አይደለም፣
እንዲያውም አብረን እንቆሰቁሰዋለን።
ኧረ እኔ ልሄድ አይደለም።
እና
ከገጠር የሚመጣ ሰው አለ፣ እሱን እቀበላለሁ። ከተመቸሽ ግን አብረን መሄድ እንችላለን።
style ጣጣ የለውም ይመቸኛል።
ይመችሻል? የአራዳ ልጅ ግን ይሄ እስር ቤት በደንብ ታርመሽ ነው አይደል የወጣሽው?
ይቤ ከ10 የለ ከ5 በቃ እንዳለ ታርሜ ነው የመጣሁት።
እቤት ልግባና አብረን እንሄዳለን። ሄደን እንቀበለዋለን። እሺ መርሱን ተቀበል፣ ያንተ ነው።
Style ያንቺን 2 ብር ሳቢ ከኪሴ ሰታት ብሎ ገባ የሚባለው ያረ መርዞ ዋናው ድህነት አይኑ ይጥፋ የምንልበት የኛ አልቆ ምራቅ ከሰው ተውሰን የምንቆጥርበት ምርጥ መላ ተገኝቷል። በቃ ፕላኑን ስመጣ አብረን እናወጣዋለን። Style
ወይኔ ከየ እንደው የረባ እንቅልፍ እንኳን ሳልተኛ እንደ ሸንኮራ አገዳ ተመትቼ እብስባ እንደዚህ። አይ ሰው አይ ለመጨረሻ ጊዜ በር ከፍታለሁ። ደለ ይቤ ይብዬ ተሰናበተኝ ተሰናበተኝ ወንድም አለምዬ።
እንዴ ነፍሴ ለቅሶ ልደርስ እኮ አልመጣሁም። ለምንድን ነው የምሰናበተው?
ኧረ ተወኝ ኧረ ተወኝ፣ እነ ጋሼ እኔን ለማባረር እየመከሩ ነው። አንተው ገጠር ለእርሻ ሊልኩኝ ነዋ።
እንዴ ለምን? እንደዛ ከሆነስ አሪፍ ነው። እዚህ ለሽ ከምትል እዛ አርሰህ የሆነ ነገር ብታበላን ይሻላል።
አንተም እኔን ይቤ እንዴ! ቆይ እኔ ምን አድርጌያችሁ ነው ቤተሰቡ ሙላ እኔ ላይ አደማችሁብኝሳ?
እንዴ እና እኔ ምን ላደርግልህ እችላለሁ?
እንዴ ጋሼ ጋር ሄደህ እንደ ጋሼ ጓ አበዳሪን ለክፉ ደራሽን ፈጥኖ ደራሽን አምቡላንሴን አትስደዱብኝ አታባሩብኝ ብለህ ለምንልኛ ተከራከርልኛ።
ውይ አሁን 20 ብርና 40 ብር አበደርከኝና በአንዴ ባንክ የሆነ ቁጭ አልክ።
ይቤ የለችግርህ ጊዜ አልደረስኩልህ። የግድ እኔ ቡክ አሳትሜ ለአንተ መስጠት አለብኝ እንደ ባንክ።
እሱንማ ደርሰሃል። ፈጥኖ ደራሽ እኮ ነህ።
ታዲያ ምን የጉሮሮ ብቻ እስኪታይ ድረስ ያስገለፍጣል?
አይ ያሳቀኝ እንኳን ሌላ ነገር ነው።
ምንድን ነው?
እርሻ ላይ ሆነ በሬዎችን እንደጠመድክ አንዱን ኮርማ ተደግፈ ለሽ ስትል ታይቶኝ እኮ ነው። ግፋ ቢል የምትነቃው እንደ ስፔኖቹ ኮርማ ስትደረግ ነው።
አረ አንተ ነህ መካሪ ለዚህ ታሻኝ እኔ ሞፈሩን ተደግፌ ለሽ ብል ምን ታዲያ አንተ ምን ይላል? ሲያስጠላ።
ዘርዬ ችግር የለውም እንተጋገዛለን ተባልክ እኮ።
አንገብግባችሁ እንደጠራችሁ የወሬውን አንገብጋቢ ጉዳይ እንድትነግሩኝ እፈልጋለሁ። ከታሪክ ያመጣጡ አልፈልግም። መስመር ላይ ያለው አባቢ ነው። ቀጥል። ምንድን ነው? ምንድን ነው?
በቃ ቁጭ በል።
ይኸው ቁጭ
እንዴ እንዲህ አይነት ቀልድ ይኸውልህ፣ ጠዋት የምትሄድበት ቦታ አለ።
እንደዚህ። ኦ የመናኸሪያውን ጉዳይ ከሆነ የወሬ እናቷ ደህና አድርጋ ነግራኛለች። ሌላ የምትፈልጉት ነገር አለ? ልመነጭ
ይቤ ነገ እኛ ቤት ተልኮ የሚመጣው ልጅ እሱ መሆኑን አለመሆኑን አጣርተህ በደንብ ለይተህ አረጋግጠህ እዚህ ድረስ ይዘው የምትመጣው አንተ ነህ።
እንዴ? አጣርቼ አበጥሬ የማመጣው ልጁ ወንጀለኛ ነው እንዴ? ነው ሾፍኝ ፖሊስ መሰልኳችሁ? መሰልኩ እንዴ?
አንተ በዚህ ጉዳይ ላይ ከፖሊስም በላይ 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 ከፖሊስ በላይ መሆን ያስፈልጋል። ምክንያቱም አዎ አንደኛ አታውቀውማ፣ አይ ማጣራት አለብህ። ሁለተኛ እንዴ ይዞ የሚሄደው እኮ 25,000 ብር ነው።
ወይዬ ብር ወይ ዘርሽ። ይኸውልህ ብዬ የልጁ ማንነት ለመለየት አስቸጋሪ ሊሆን ይችላል፣ ግን ችግር የለውም እኮ ከዘርሽ ስልኩን ትቀበላለህ፣ ትደውልለታለህ፣ ይዘው ትመጣለህ። አበቃ።
አዛሉ ደግሞ ይህ ማረጋገጫ ሊሆን አይችልም። ግን ምንድን ነው ይኸውልህ አብዬ ጮሌ ያደለ የኔን አንጀት ለመብላት እኮ ነው ጤፍ አስይዞ ነው የሚልከው። ስለዚህ ጤፍ የተሸከመ ሰው ስታይ እሱ ነው ማለት ነው።
እንዴ ኧረ እንደው ትገርማለህ። ጤፍ የተሸከመ እንደሆነስ ኢትዮጵያ ውስጥ ጤፍ የሚሸከመው የዘሩ ሞላ ኃይሌ ቤተሰብ ብቻ ነው ያለው ማን ነው?
እንጃ ኧረ ዝም በለው።
እንዴ እኔ ምን አሰብኩ ምን አሰብኩ ምን አሰብኩ ምን አሰብኩ፣ በቃ ጣጣ የለውም ይዤው ከቻሳ ከች ነው።
ይልቅ አንተ እሺ ምን አሰብክ?
እመኝኝ፣ አንቺ ታከለን መሆን ትችያለሽ።
ሂድ። እኔ ከላይ የተሰጠኝን የትወና መክሊቴን ለማጭበርበሪያነት ኧረ አልሰማ እንዴ።
ስሚ መርዞ፣ ዝም ብለሽ ጥበብ ጥበብ እያልሽ የታዊ የዝብዛው አታብዢ። አንቺ ለጥበብ የሰጠሻትን ክብር ያህል እሷ መች ሰጠችሽ? ስለዚህ በባዶ ሜዳ እየይሽን አብርጂ።
እሺ ቆይ አሁን ምን እንዳደርግልህ ነው የምፈልገው?
አሁን እንደዛ ነው የሚባለው። ችሎታሽን ተጠቅመሽ ብቻ አውቶቢስ ተራ እንገናኝ።
ከዛስ?
ከዚያማ አውቶቢስ ተራ ስትደናበሪ እናገኝሻለን። ታከለን ሆንሽ ማለት አይደለም።
ቆይ ግን ልጁ አያውቀኝም?
ማ ይቤ
ይቤ ይቤ ይቤ ይቤ ይቤ ኧረ አያውቀኝም።
ይበቃል። ማነሽ ሲሉሽ ታከለ፣ የማንም ቤት ፈልገሽ ነው ሲሉሽ የአቶ ዘሩ ሞላ የኔን ቤት አንበሳ አግኝተሻል ማለት ነው።
እሺ
ቀስ ቀስ ተብሎ ይንኳኳል፣ ቀስ ተብሎ ይከፈታል።
ና ና ግባ።
በባጃጅ ነው የመጣችሁ? በዚህ ውርጋጥ ነው የሚተኩኝ ማለት ነው።
አንተ ይሄን ያህል ሳንኳኳ በር የማከፍተው ለምንድን ነው?
ተይ በኋላ በር የመክፈት ግዴታ የለብኝም።
ምን ስለሆንክ ነው ግዴታ የሌለብህ? ስራ አይደል እንዴ?
ትሰማለህ ጋሼ ደሞዜን አስበው አሰላስለው ደምረው ቀንሰው እንዲሰጡኝ መልቀቂያ ላስገባ ነው። አበቃ።
ያሟል እንዴ? በእናታችሁ
ይህች ናት የምተካኝ ማለት ነው።
ምን አገባህ አንተ ሲጀመር?
ኧረ ገና ለገና አንድ ቁጥር ስልቻ የሚመስል ዘበኛ ስላገኛችሁ ነው እንዴ ከአሁኑ ምን አገባህ የምትሉኝ? ትሰማለህ? ንብረት ርክክብ እስክናደርግ ድረስ ወይ ውልፊት እንቀት።
እኔ የምልህ ዛሬውኑ ነው መመለስ ያለብህ አይደል?
አዎ ጋሼ እንደው አብዬ ጭንቅ ጥብብ ብሏቸዋል። አይ የገቡበት አበሳ አይጣል ነው።
እሱ ምን ይሆናል እንደ ሕፃን ልጅ ሰውን ያስጨንቃል እንጂ።
ዘርሽ ደግሞ አሁን እንደ የጎደለብኝን ሙላልኝ ስላሉ ነው እንጂ ሙሉውን ክፈልልኝ ብትባል ምን ልትሆን ነው? ራስን ልስት
አዛሉ ደግሞ ታላግጫለሽ ልበል አንዳንዴ። እንዴ ስማ አንተ፣ አሁን አንተ 25,000 ብር ይዘህ ለመሄድ ብቁ ነህ?
ዴ
አዛሉ ምን ማለትሽ ነው? አብዬ እኮ አንድ ፍሬ ልጅ እኮ ነው የላከብኝ
ኧረ ጋሼ ለዚህ አስቡ፣ አንከብክቤ ነው የማደርሰው። እኔ ለዚህ አላንስም፣ መርዞ እኮ ነኝ። ማለቴ ጎበዝ ነህ መርዝ ነህ አንተ ይለኛል አባብዬ።
ይልሃል።
ሻሸ ሻሸ፣
ምንድን ነው? ምንድን ነው?
እዚህ ሆነሽ ነው እንዴ የምትይው?
እባክህ አትጩህ።
ምን ትላለች?
ቁርጡን ነገሩ።
የምን ቁርጥ ነው
ቅድም የመጣው ብላቴና አንተን የሚተካ እሱ መሆኑ ነው።
ሻሼ? በቃ የኔ ነገር ቁርጥ ሆነ ማለት ነው አይደል?
በቃ እንግዲህ ከየ ከተማ ደህና ሰንብች ብለው ወደ ባላገር የሚሄድ ነው።
ሻሽዋ አንቺም ጨክነሽ እንዲህ አለች።
ምንድን ነው ያዝከው ደግሞ እስክርቢቶና ወረቀት?
አዎ በቃ እነሱን ቆረጡ አይደለ? እኔም ከደከን ማንችሎት ቆርጫለሁ። በቃ ስገባ በህጋዊ መንገድ ልኬታዬ ታውቆ ተመዝኜ በባህር መዝገብ ተመዝግቤ ማረል የገባሁት። አዎ አሁንም ሲሄድ ተለክቼ ልኬታዬ ታውቆ እነሱ ተማባረራቸው ፊት ቀድሜ ራሴ መልቀቂያ አስገባለሁ።
እንዴ እከየ ምን ሆነሃል? በቃ አንተም ቆርጠሃል ማለት ነው እንዴ?
ምን ላድርግ ሻሽዋ፣ ቤተሰቡ አደመብኝ። አንዲት ፍሬ ባለችኝ እንቅልፍ የምቀኛ ሲመጣብኝ ምን ላድርግ እንግዲህ? እንኪ ግድ የለሽም አንቺ ጣፊልኝ፣ አንቺ ተኔ ጡፍሽ ሻል ስለሚል እንኪ ጣፊልኝ።
አልጽፍም።
አልጽፍም።
አዎ
አንቺም ሻሼ
እኔም አልጽፍም። አዎ
ለምንድን ነው የማትጽፊው ሻሼ?
ምክንያቱም በአንተ መባረር ውስጥ የኔ እጅ እንዲኖርበት አልፈልግም።
ተሸኝኝ። አትጽፊም?
አልጽፍም እከየ።
ጋሽ እንደው ሰዓቱም እየነጎደ ነው። ብዙ የእግር መንገድ ነው ያለብኝ። ቀደም ብዬ መውጣት አለብኝ። እንደው እስቲ ላብዬም በጊዜ ደርሼ ቶሎ እፎይ ላድርጋት።
እሺ በቃ ይሂድ። ዘርዬ ስጠዋ። አንተም አትጥፋ እሺ፣ ብቅ እያልክ ጠይቀን።
ተይ ኋላማ ቤተሰቤን አውቄ እንዴት እጠፋለሁ? እየመጣሁ አንድ ወርም ሁለት ወርም ቁጭ እያልኩ እሄዳለሁ።
ምን አልክ አንተ? ይሄ አንተ ምን ይላል ይሄ? አንተ እኔ ቤት ነው እየመጣ 2 ወርና 3 ወር ተቀምጠህ ዘሩ ቀለጠ። 2 ወርና 3 ወር እኔ ቤት ልትቀመጥ ያምርሃል እንዴ? ምን ይላል? 25,000 ብሩን ወሰድክ ለካ። ማነህ አንተ? ታከለ ና፣ በፈለክ ጊዜና ቤትህ ነው። አይደለም 2 ወር 4 ወርስ ብትቀመጥ ቤትህ ነው።
ዘርዬ ደግሞ በቃ አታስጨንቀው፣ ልጁ ይሂድበት። ሰዓት እኮ እየረፈደ ነው። ይቤ በቃ ተነስና ሸኘው።
እንዴ ማሚ ምን ማለትሽ ነው? ከአውቶቢስ ተራ መጣ። አሁን ደግሞ መልሼ አውቶቢስ ተራ ልውሰድ እንዴ? አመላላሽ እኮ አደረገችኝ። አንተ አታውቀውም? ሂድ።
አውቀዋለሁ። ግድ የለም እቴ ሸኝ አይሸኝም። አሁንማ በደንብ አውቄው።
ተሰላቸን። አንቺ በር እንግዲህ ልንሰነባበት ነው።
ሰላም ሰነበታችሁ?
ሰንብተናል።
እንዴት ናችሁ?
ማነህ? እንዴት ነህ? ወዴት ነህ? ለምንድን ነህ?
አማን ናችሁ? አይ ተልኬ መጥቼ ነው እዚህ።
ማን ላከ? ማን ቤት ብለህ መጣ?
ውሃ የአቶ ዘሩ ሞላ ቤት ፈልጌ እኮ ነው የመጣው።
እኮ ቤቱ የዘሩ ሞላ ኃይሌ ቤት ነው። እኔ ደግሞ ጥበቃቸው የነበርኩት ከደከን ማንችሎት በብልጠት ሆነ በጉልበት ሁሌም ተወንድ በላይ አበጀሰኛለሁ።
እንግዲህ እኔ አሁን የመጣው ተልኬ ነው። የእሳቸው ቤት ተሆነ ቁርጡን ንገረኝ።
ማን ላከ?
አብዬ እርገጤ ናቸው።
አብዬ እርገጤ።
አብዬ እርገጤ ናቸው የላኩኝ።
ኦ እሳቸውማ ተላኩ ዘመድ መሆንና ማለት ነው።
ዋን
በል ግባ እንግባ። ስማ አንቺ በዘመድ ያዋጣል ብለህ ነው?
ይሻላል።
ስራ አይጎዳም።
አብዬ አብዬ ሰላም ኖት ወይ? እንዴት ኖት? አይዞት በርቱ በልልኝ እሺ። ሰላም።
ይኸው
ምንድን ነው ደግሞ ይሄ?
ተቤቱ መጣ። እኔ ደግሞ እዚህ አጠለኩት።
ማን ነው እሱ?
ታከለ ነኝ ይላል። እንግዲህ ተነጋገር አንተ።
ታከለ
ቆይ ማነህ አንተ?
ታከለ እኮ ነኝ። ታከለ የእናንተ ታከለ አታውቁኝም እንዴ? ታከለ።
ቆይ አንተስ ማነህ?
የአብዬ ልጅ ታከለ ነኛ።
አብዬ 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 እርገጤ
እንክት።
ሰላም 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 ሰላም። እንዴ እንዴ መርዞ ይሄን ቤት ታርፊዋለሽ እንዴ? እንዴ መርዞ፣ እንዴ መርዞ ደግሞ በቲያትር ልብስ ምናምን ነው እንዴ የምትንቀሳቀሽ? ማፊ casting ምናምን ቤት ለቤት ጀመርሽ እንዴ?
የምን casting?
የምን casting እንዴ?
ቆይ ቆይ አንተ ምንድን ነው? ማን ነው እሱ?
መርዞ እኮ እንዴት ያለ የቀበሌያችን actor መሰላችሁ! እንዴት ያለ አንተ አታውቀውም እንዴ?
ማነው መርዞ?
የቴዶ ጀለስ እኮ ነው።
ቴዶ
ቴዶ ቴዶ
ቴዶ ሰራልኝ ማለት ነው።
ነው እንዴ? ነው እንዴ? ነው እንዴ? አንተ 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 አንተ!
ዘርሽ አባቢ አባቢ ዘርሽ ይበቃል!